ቅርስ ስንል በነገራችን ላይ በባህሪው የጋራ ማለት ነው። ሰው የግለሰብ ማንነት አለው፣ የማህበረሰብ ማንነት አለው። የማህበረሰብ ማንነቱ ከሚገለጽባቸው ሀብቶች መካከል አንዱ ቅርስ ነው። ቅርስ ትናንት የነበረ ነው። የትናንት ትውልድ የኔ ነው ብሎ ያስባል። የዛሬውን ትውልድ የኔ ነው ይለዋል። የነገም ትውልድ የኔ ነው ይለዋል። ለዛ ነው አንዳንድ ምሁራን ሲናገሩ ቅርስ የትናንት ትውልድ ቢያወርሰንም የነገ ትውልድ ደግሞ ያበደረን ነው፣ መክፈል አለብን። ዛሬ ልናበላሽ አንችልም፣ ልንጠቀም እንችላለን፣ ልናበላሽ አንችልም። ስለዚህ የጋራ ነው። በነገራችን ላይ መጽሐፉ ከሰሜን ሰማይ ስር የተባለውም ቅርስ ሰሜን ላይ ብቻ ለማለት አይደለም። ድርጊቱ የተፈጸመው ሰሜን ሰማይ ስር ላይ ነው። ለምሳሌ የአድዋ ጦርነት ሰሜን አካባቢ የተካሄደ ነው፣ ግን አብዛኛው መላው ኢትዮጵያዊ ተሳትፎበታል። ይህም event ሰሜን አካባቢ የሆነ ግን አብዛኞቹ መላው ኢትዮጵያን የተሳተፉበት ነው። ቅርስ የተዘረፈ ቅርስን የማስጣልና ወደ ነበረበት ቦታ የመመለስ አጠቃላይ ታሪክ ነው። የኢትዮጵያ ማንነት በአጠቃላይ ስለ ኢትዮጵያ ስናስብ ትናንትና በጣም ጥሩ ሀገር ነበረች፣ ትልቅ ሀገር ነች። ዛሬ ስራ እየሰራን ነው። ጥሩ ታሪክ አላት። ነገ ደግሞ ትልቅ ሀገር እንደምትሆን ትንበያም የተሰጠባት ሀገር፣ በታላላቅ ቅዱሳን መጽሐፍት ላይም ትልቅ ሀገር ነች፣ ትኖራለች፣ እስከ ዓለም ፍጻሜ ትኖራለች የሚል ነውና ነጋችን ጥሩ ይሆናል። ስለዚህ ዛሬ ስራ እንስራ።